የብዙሃን ሰዎች ጥያቄ፣ ሺዓዎች እውን ሙስሊሞች ናቸውን? ሺዓዎች በዓለም ላይ ሙስሊም ከሚባለው ማህበረሰብ ከ10% እስከ 15% ያክልን ይሸፍናሉ። በሦስት ሀገራቶች ማለትም በኢራን፣ ኢራቅና አዘርባጃን ከፍተኛውን ቁጥር ይይዛሉ። በባህሬን፣ ሊባኖስ፣ የመን፣ ኩዌትና ሌሎች ሀገራቶች ደግሞ ከግማሽ ያነሰ ቁጥር አላቸው። ሺዓዎች በርካታ ቅርንጫፎች ያሏቸው ሲሆን ዋነኞቹ ሦስቱ ኢስና ሸሪያህ፣ ኢስማኤልያህና ዘይዲያህ ናቸው። ከእነርሱ ውስጥ ደግሞ ኢስና ሸሪያህ የሚባሉት 85% የሚሆነውን ይሸፍናሉ። በዋናነት የሚኖሩበትን ሀገር ስናይ ኢስና ሸሪያህ በኢራን፣ በኢራቅ፣ በአዘርባጃን፣ በባህሬን፣ በሊባኖስ ይኖራሉ። ኢስማኤልያህ ደግሞ በሶሪያ፣ ኩዌት፣ አፍጋኒስታን፣ ፓኪስታን ይኖራሉ። ዘይዲያህ ደግሞ በየመንና ሳውዲ አረቢያ ይገኛሉ። ዑለማዎች ሺዓዎችን ከኢስላም የወጡ ራፊዳዎችና ከኢስላም ያልወጡ ስህተተኞች በማለት ለሁለት ይከፍሏቸዋል። ከኢስላም ከወጡት የሚመደቡት ዓሊይን፣ ፋጢማን፣ ሁሰይንን፣ ሌሎች ሰዎችን የሚያመልኩት ጅብሪል ነብይነትን ለዓሊይ እንዲሰጥ ሲላክ ተሳስቶ ለሙሐመድ ሰጥቶታል። ዓሊይ ከነቢዩ ሰለላሁ ዐለይሂ ወሰለም ይበልጣል። ቁርአን ተበርዟል። ኢማሞቻችን ከመላኢካዎችና ነቢያቶች ይበልጣሉ። አይሻ ዝሙት ፈጽማለች፣ ሶሃባዎች ከፍረዋል፣ ወዘተ በማለት የሚያምኑት ራፊዳዎች ናቸው። በዚህ የሚያምኑት ደግሞ ኢስና ሸሪዮችና ኢስማኤልዮች ናቸው። ይህም ማለት ከ90% በላይ የሚሆነው የዓለማችን ሺዓ ከኢስላም ወጥቷል እንደማለት ነው። ከኢስላም ያልወጡትና በስህተት ላይ ያሉት ደግሞ አሊይ ከአቡበከር፣ ከዑመርና ከዑስማን ይበልጣል ብለው የሚያምኑት ናቸው። እነዚህ ቡድኖች አልይን ከሌሎች ሶሐባዎች ከማስበለጥ በቀር ሌሎች ሶሐባዎችን አይነቅፉም። እንዲሁም አቡበከር፣ ዑመርና ዑስማን የአልይን ቦታ በመውሰድ ስህተት ሰርተዋል ከማለት በቀር በመጥፎ አይወነጅሏቸውም። ይህንን እምነት የሚከተሉት ደግሞ ዘይዲያ የሚባሉት ሲሆኑ ከሺዓ 5% የሚሆነውን ብቻ ይይዛሉ። በዋናነት መገኛቸውም የመን ውስጥ ነው። ኢብኑ ባዝ ስለዚሁ ሲናገሩ እንዲህ ይላሉ። ሺዓዎች ብዙ ክፍፍል አላቸው። ከፊሎቹ አልይን፣ ፋጢማን፣ ሁሰይንንና ሌሎችን ያመልካሉ። ጅብሪል ነብይነትን ለአልይ እንዲሰጥ ተልኮ ለሙሐመድ ሰጠው ይላሉ። እነዚህ ከኢስላም የወጡ ናቸው። ሌሎች ደግሞ አልይ ከአቡበክር፣ ከዑመርና ከዑስማን ይበልጣል የሚሉ ነገር ግን በሌላው የማይክዱ አሉ። እነዚህ በስህተት ላይ ቢሆኑም ከኢስላም አይወጡም ብለዋል። ኢብኑ ተይሚያህ ደግሞ ሺዓ ራፊዳዎች ለሙስሊሞች ከሁሉም የከፉ ጠላቶች መሆናቸውን ሲናገሩ እንዲህ ብለዋል። ሺዓዎች ለሱንዮች ያላቸው አቋም ከአይሁድና ከክርስቲያኖች የከፋ ነው። አይሁድና ክርስቲያኖችን የካዱ ሲሏቸው፣ አህለ ሱናዎችን ደግሞ ሙርተዶች በማለት ይወነጅላሉ። ሙርተድነት ደግሞ ከኩፍር የከፋ ክህደት ነው። ለዚህም ነው በዘመናቸው ሁሉ ሙሽሪኮችን በሙስሊሞች ላይ ሲረዱ የኖሩት። ተታሮች የሙስሊም ሀገራቶችን እንዲያጠፉ መንገድ እየመሩ ያመጧቸው እነርሱ ናቸው። እንዲሁም የመስቀል ጦረኞች ሶሪያንና ፍልስጤምን እንዲይዙ ረድተዋቸዋል። ሁሉም የታሪክ ምሁራን እንደሚስማሙት የቂብላ ሰዎች ሺዓዎች ካደረሱባቸው የበለጠ መከራ አልገጠማቸውም።